መርሃ ግብሩን ተከታትለን ተመልሰናል። ከሰማዕታቱ በረከት ረድኤት እግዚአብሔር እንዲያሳትፈን መልካም ፈቃዱ ይሁንልን። ከዚህ በማስቀጠል ወደ እናንተ የምናደርሰው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምልኡ ናት ስንል ዓለምን የቃኘች ዓለምን የዋጀች ቤተክርስቲያን ናት። እቺ ቤተክርስቲያን በየትኛውም ዓለም ክፍል ትገኛለች። ስለዚህ ለተሞክሮ የሚሆን በፊንላንድ ሄልሲንኪ ደብረ አሚን ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ከሆኑት ጋር ከመላከ አሚን ቀሲስ ለማ በሱ ፈቃድ ጋር የተደረገ ቆይታ በባለፈው ሳምንት ክፍል አንዱን ወደ እናንተ አድርሰናል። ክፍል ሁለቱን አብረን እንከታተል። መልካም ጊዜ።
ሐዊረ ሕይወት የሕይወት ጉዞ በመንፈሳዊ ሕይወቶ የሚበረቱበት መንፈሳዊ መርሃ ግብር ታኅሳስ 14 ቀን 2011 ዓ.ም በሰሜን ሸዋ ሰላሌ ሀገረ ስብከት በጫንጮ ጉቱ ኤላሞ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን። በመርሃ ግብሩ ላይ ጸሎተ ወንጌልና ቡራኬ በብፁዓን አባቶች፣ ስብከተ ወንጌል፣ ምክረ አበው፣ መዝሙር በተለያዩ መምህራንና ዘማሪያን ይቀርባል። ቲኬቱን በመግዛት ዝግጅት እንዲያደርጉ ጥሪያችንን እናስተላልፋለን። ለተጨማሪ መረጃ 0944718282፣ 0944718283 ወይንም 0911898990 ብለው ይደውሉ።
እስኪ ወደ ልጆች ስንመጣ በተለይ አሁን እዚህም ሰንበት ትምህርት ቤት ላይ ወጣቶች የሚሳተፋሉ በዝማሬም እና እዛ ሰንበት ትምህርት ቤት ለማቋቋም ሀሳብ አለ። በዚህ ውስጥስ የሚሳተፉ ወጣቶችስ ይኖራሉ?
በጣም ጥሩ። እንግዲህ ሰንበት ትምህርት ቤት አለ፣ ተቋቁሞ ነው ያለው። የጽጌ ሃይማኖት ሄልሲንኪ ደብረ አሚን የጽጌ ሃይማኖት ሰንበት ትምህርት ቤት ተብሎ በብፁዓን አባቶች ተሰይሟል። ሰንበት ትምህርት ቤቱ እንግዲህ እዛ እንደዚህ እንደ ሀገር ውስጥም አይደለም፣ ሁሉንም የሚያደርጉት ራሳቸው ናቸው። ጥቂት ምዕመናን ስለሚሆን ሰንበት ተማሪውም ራሳቸው ይሆናሉ፣ ልጆች የሚያሳድጉትም ራሳቸው ይሆናሉ፣ ሌላ አገልግሎት ውስጥም ራሳቸው ይሆናሉ። በሁሉም ዘርፍ ላይ የተወሰኑ ምዕመናን በጣም የሚሳተፉ ምዕመናን ናቸው የሚሆኑ። ሰንበት ትምህርት ቤቱ አለ፣ ጠንካራ ነው። ሁሉ ነገሮች ሁሉ አወቃቀሮቹም አለ፣ የተሻለ በሚባል ደረጃ ነው ያለው። መንፈሳዊ አገልግሎቱም ክብረ በዓልም ሲሆን ሰንበት ትምህርት ቤቱ ወረብ አጥንቶ ወረብም ያቀርባሉ። የአዋቂዎቹ ብቻ ሳይሆን የህፃናት ደግሞ እንደገና አለ። ህፃናቱ በደረጃቸው የህፃናት ዩኒፎርም አላቸው። ህፃናቱም በሰፊው በጣም ብዙ ህፃናት ነው ያሉት። ከምዕመናኑ ያልተናነሰ በቁጥራቸው በርካታ ህፃናት ስለሚኖሩ በዚህ ሁሉ አገልግሎቱ እየተሰጠ ነው ያለው። ህፃናቱም በዚሁ እየቀጠሉ ነው ያሉት።
እስቲ ወደ ክብረ በዓሉን በተመለከተስ እንዴት ነው? የዓመታዊ ክብረ በዓል ስለሚኖር እሱ እንዴት ነው የምታከብሩት?
በጣም ጥሩ። እንግዲህ በእኛ በሄልሲንኪ ደብረ አሚን 3 ጊዜ በዓመት ክብረ በዓል አለ። አንደኛው በዓለ ልደታቸው አለ፣ ታኅሳስ 24 ቀን የሚከበረው አለ። ግንቦት 12 የሚከበረው ፍልሰተ አጽሙ ለአቡነ ተክለ ሃይማኖት ይከበራል። እንደገና በዓለ ዕረፍታቸው ነሐሴ 24 የሚከበረው ነው። እነዚህ ሶስቱን በዓላት እንግዲህ ለማክበር አንዱ ትልቁ ፈተና ቀደም ብሎ ቦታ መፈለግ ይጠይቃል። መጀመሪያ አሁን የምንገለገልበት ቤተክርስቲያን በአብዛኛው ለክብረ በዓል ትጠባለች፣ ጠባብ ነች አዳራሹ። ሆኖ ግን አማራጭ ስለማይኖረው አብዛኛውን ጊዜ እዛ ውስጥ ነው የምናከብረው። የፊንላንድ ኦርቶዶክስ ቤተክርስቲያን ናት። በተለይ ታኅሳስ ላይ ወይም ልደታቸውን ስናከብር የአየር ጸባዩ በጣም ከባድ የበረዶ ወቅት ስለሆነ ሁሉ ነገር እዛ ውስጥ ነው የሚከናወነው። ታቦቱም እዛው ቶሎ ተመልሶ የሚገባው በዓሉ ሁሉ ነገር እዛው ያልቆ ነው የሚመለሰው። ታቦት ወደ ውጭ አይወጣም። ሁለቱ ግን ፍልሰተ አጽሙ ለአቡነ ተክለ ሃይማኖትና ዕረፍታቸውን ግን ወደ ውጭ ላይ ማውጣት እንችላለን። በዓል ስናከብር እንግዲህ አንዱ ፈታኝ የአገልጋዮች ነው። እንግዲህ አንድ ካህን ያለበት ቦታ ስለሚሆን ሌሎች ተጨማሪ ታቦት ማክበር ስለሚኖር ማህሌት መቆም አለ። ከተለያዩ የአውሮፓ ሀገሮች በተራ ተራ በተራ እንደዚህ እንደ ሀገር ቤት እንዳጨዳ ወንፈል እያደረግን እነሱ ሲመጡ እኛም እየሄድን ህዝቡም እንደዛው እየተደረገ በተራ በተራ አድርገን አገልጋዮች ከተለያዩ የአውሮፓ ሀገሮች እንጋብዛለን። ይመጣሉ። ማህሌት ይቆማል። ሁሉ ነገሩ ከተከናወነ ቅዳሴው ተቀድሶ ታቦተ ሕጉ የሚከብርበት ነው የሚሆነው።
ልዩነቱ ግን ምንድነው? በዕለተ ቀኑ ማክበር አይቻልም። እንደ አጋጣሚ ሆኖ እሑድ ቅዳሜ ላይ ንግሱ ካልዋለ በስተቀር ካለው የስራ የህዝቡ ነባራዊ ሁኔታ አንፃር ወይ ወደፊት ወይ ወደኋላ ከበዓሉ ወስደን እሑድ ቅዳሜ ላይ ነው በዓሉን የምናከብረው። በሌላ ቦታም የተለመደ ይኸው ነው የሚሆነው።
ሌሎች አበይት በዓላትስ አሁን እንደ መስቀል አለ፣ የትንሳኤ፣ የገናም እነሱንስ እንዴት ነው የምታከብሩት?
በጣም ጥሩ። ትንሳኤን ሌሊት የእኛን ትንሳኤ ሌሊት አዳር እናደርጋለን። ልክ በዚህ ሀገር ቤት እዚህ ኢትዮጵያ ውስጥ በሚደረገው መሰረት ነው የምናከብረው። ህዝቡ ማታ ጀምሮ ቤተክርስቲያን ይሰበሰባል፣ አክፍሎ ሁሉም ይሰበሰባል። ሌሊት እንደዚሁ ቃለ እግዚአብሔርን ካደረስን በኋላ ሌሊት ቅዳሴ ቀድሰን እንጨርሳለን። ትንሳኤ በተለመደው መሰረት ነው። ልደትም እንደዛው ነው። ልደትም ሌሊት ነው የምናደርገው፣ በዕለቱ ነው የሚደረጉት። ልደት፣ ትንሳኤ እነዚህ በዕለቱ ነው የምናደርጋቸው። ሌሊትም ስለሆኑ በአብዛኛው ቤተክርስቲያኑም አይያዝም። ሁለተኛ ህዝቡም የሚሰበሰብበት ስለሚሆን ሌሊት እናደርጋለን። በዘወትር ቅዳሴ የምንቀድሰው በዓመት አንድ ጊዜ የጸሎተ ሐሙስ ነው። ብዙ ጊዜ ጸሎተ ሐሙስ ዕለት ሕማማትን ህዝቡን ስናሰግድ ከቆየን በኋላ ጸሎተ ሐሙስ ዕለት ህዝቡን እግራቸውን አጥበን ስርዓተ ሕጽበተ እግርን ከፈጸምን በኋላ እሱን ቅዳሴ እንቀድሳለን። በዛ ቀን ስቅለት ሙሉ ቀን ህዝቡም እረፍት የሚጠይቅና ያው ስንሰግድ እንውላለን። ይሄ ጥሩ ነው የሚሆነው። የመስቀል በዓል አሁን ሁለተኛ ዓመታችንን ጀምረናል። በአደባባይ ነው የምናከብረው። የከተማውን አስተዳደር አስፈቅደን ከተማ ውስጥ ያሉትን ሰፋ ያለ ቦታዎች የኳስ ሜዳዎች አሉ። እሱን በፕሮሰሱ ቀደም ብሎ የሚደረጉ ናቸው የሚሆኑት። እሱን አስፈቅደን አደባባይ ላይ እናከብራለን። በተደጋጋሚ የከተማው ከንቲባዎች ሁሉ ይገኛሉ። በጣም ነው የሚደሰቱት በመስቀል በዓል፣ በተለይ የደመራ በዓል ሲከበር ይሄ በዓል ለእናንተ ሳይሆን ለእኛ ሁሉ ትልቅ አስተዋጽኦ የሚያደርግ በዓል ነው በማለት ተጋባዥ እንግዶችን እንጋብዛለን። በሰፊው ነው የምናከብረው፣ አደባባይ ላይ ነው የምናከብረው። እሱ እስካሁን ድረስ በአደባባይ ላይ የጥምቀት በዓል ነው ከባዱ። ጥር ላይ በጣም አደገኛ የበረዶ ወቅት ስለሚሆን ሰፋ ያለ እንደሌሎቹ ታቦት ይዞ መውጣት የማይቻልበት የአየር ጸባዩ ስለማይፈቅድ እዛው ቤተክርስቲያን ውስጥ ቅዳሴ ተቀድሶ ውሃ በዚህ በሚነፉ ፕላስቲክ እንትኖች ተደርጎ እዛው ፈጥረን ነው እንግዲህ እያከበርን ያለነው።
በጣም ጥሩ ነው። እንግዲህ እስኪ በተለይ ምዕመናንን ወደ ንስሐ በማብቃትና ስጋ ወደሙን እንዲቀበሉ ከማድረግ አንፃር ምንድነው እየተደረገ ያለው? የምዕመኑ ዝግጅት ምን ይመስላል?
ጥሩ ነው። ምዕመናኑ እንግዲህ በጣም ምክንያት ፈተናዎቹ ብዙ ቢሆኑም ግን ዞሮ ዞሮ የቤተክርስቲያኒቷ ዋና ዓላማ ምዕመናን ሃይማኖታቸውን አውቆ ጠንክረው ለንስሐ በቅተው ለቅዱስ ሥጋው ለክቡር ደሙ ማብቃት ነው የመጨረሻው ግብ የሚሆነው። እስከዛ ድረስ ማዘጋጀት ነው የሚሆነው። ከዛ አንፃር ከዚህ በፊት የነበረው የግንዛቤ ችግሮችም በጣም የሚስተዋሉበት ነው የነበረው። በአብዛኛው ሰው ለስጋው ደሙ ለመቀበል በቀላሉ የማያምንበት ደረጃ፣ አንዱ አንዱን እዛ በስደቱ ዓለም አንዱ አንዱን እየተያየ አንዱ አንዱን የመንቀፍ፣ ስጋው ደግሞ የሚቀበለውን የማይቀበለው የመንቀፍ ሁኔታዎች በተለያየ ጊዜ ይታዩ የነበረ ነው። አሁን ተቀርፏል። ያ ከግንዛቤ ችግር የተነሳ ነው የሚሆነው። በቀላሉ ያንን አለመቀበል ነገሮች ይኖራሉ። የእውቀት ማነስ ነው፣ የግንዛቤ ችግሮች ናቸው እነሱ። ምክንያቱም ክርስትና ዋና ዓላማ ቤተክርስቲያን የምትኖረው ለዚህ ነው፣ ስጋውና ደሙን ለመቀበል ነው ዋና ነው። አሁን ግን ከተወሰኑ ጊዜያት በኋላ አሁን ለውጦቹ አሉ በብዛት ህፃናቱ በጣም ብዙ ናቸው። ስጋው ደግሞ ይቀበላሉ። ያው የታወቀ ነው፣ የህፃናት ምንም ጥያቄ የለውም። አዋቂዎቹም አሁን ንስሐ ከንስሐ እየገቡ እውቀቱ እየገባቸው እየገባቸው ሲሄዱ ለክብረ ስጋው ደግሞ እየበቁ ነው ያሉት። ኢትዮጵያውያንና ኤርትራውያን፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄልሲንኪ ውስጥ ደብረ ሰላም መድኃኔዓለም አለ። እዛም ቅዳሴ ሲኖር ኢትዮጵያውያንም አብሮ ያስቀድሳሉ። ደብረ አሚን አቡነ ተክለ ሃይማኖትም ቅዳሴ ሲኖር ኤርትራውያንም ኢትዮጵያውያንም በጋራ ያስቀድሳሉ። በጋራ ስጋው ደግሞ ይቀበላሉ። አገልግሎቱንም በጋራ ነው የምናስኬደው። ክብረ በዓልም ሲሆን ሁለቱ ደብር የሁለቱ ሀገራት አድባራት በጋራ ነው አገልግሎቱን የሚፈጽሙት። ካህናቱም ቅዳሴውንም ሁሉ አሁን በዚህ እረፍትም ሲሄድ ካህናቱ ይቀድሳሉ። በዚህ አይነት መልክ እያደረግን ተረዳድተን ነው የምናገለግለው። ህዝቡም ተዋህዶ በደንብ አድርጎ ነው እየተገለገለ ያለው።
እሺ እንግዲህ ያው ወደ እርስዎ እንምጣና ፊንላንድ ሲሄዱ ሀገሯን እንዴት አገኟት? ምን አይነት ፈተናዎችስ ገጠሙት?
ጥሩ ነው። እንግዲህ የአውሮፓ መጀመሪያ ሲሄድ በ2015 ሰኔ ወቅት ነበር መጀመሪያ በማህበረ ቅዱሳን በትምህርት ክፍል ለአገልግሎት ለ3 ወር ነበር መጀመሪያ የሄድኩት በዛው ዓመት ውስጥ። እና መጀመሪያ የሄድኩት ፊንላንድ ነው። 2015 ሰኔ ወር ላይ ማህበሩ ከዚህ ለአገልግሎት ስላክ በጀርመን አድርጌ መጀመሪያ ሄጄ አገልግሎት የሰጠሁት ፊንላንድ ነው። በዛ ጊዜ በወቅቱ እንግዲህ ፊንላንድ በዛፍ የተሸፈነች ሀገር ናት። ወቅቱ ደግሞ የበጋ ወቅት ነው። ክረምቱ አልፎ ሁሉ አረንጓዴ የሆነበት ወቅት ነች። እጅግ በጣም ገነት የምትመስል ሀገር ነች እና ጥሩ ነው። እኔም ከሄድኩም በኋላ ሁለተኛም እንግዲህ ወደ ህዳር ላይ ተመልሼ ሲሄድም በቋሚነት ለማገልገል ሲሄድም እንግዲህ ያገኘሁት ምንድነው፣ በፊት የነበረው ሁኔታዎቹ ፈታኝ ነገሮች ነበሩ። በህዝቡ መካከል አለመግባባቶች የተፈጠሩበት ሁኔታ ነበረ። እርስ በራስ በ group ተከፋፍሎ የነበረበት ሁኔታዎች ሁሉ ነበሩ። በቅርበት አባቶችም በቅርበት ስላልነበረ አብዛኛው ምዕመናኑ ሁሉን ነገር የሚያደርግ የነበረው በርቀት ነበር። አባቶች ያሉት የሀገረ ስብከቱን በርቀት የነበረበት ሁኔታ ነው ያለው። ከዛ አንፃር ትንሽ ፈተናዎች ነበሩት። ስደርስ አንዱ ትልቁ ፈተና የነበረው ያ ነው። በህዝቡ መካከል የነበረው አለመተማመኖች የሚበዙበት ሁኔታዎች ነበሩ። አንዱ አንዱን እሱ የስደቱ ትልቁ ፈተና እሱ ነው። አንዱ አንዱን ማመን ይከብደዋል። ሀገር ውስጥ ቀላል ነው ሁኔታ፣ case የሚበዛበት ሀገር ስለሆነ በብዙ የተለያዩ ጉዳዮች ላይ ተሰዶ የሄደ ስለሆነ ማንንም ለማመን ይከብደዋል። ካህናቱንም አያምንም፣ በአብዛኛው የማያምንበት ደረጃ ላይ ይደርሳል። ግን አሁን ከተወሰኑ ጊዜያት በኋላ ለውጦች አሉ። ቃለ እግዚአብሔር እየተነገረ እየተወያየ ሲሄድ፣ የግንዛቤ ችግሮች እየተቀረፉ ሲሄዱ ፈተናዎቹ አሁን ጥሩ ላይ ደርሶ ህዝቡ ወደ መግባባት መታረቁ፣ የተጣላው እየታረቀ እንደገና ቤተክርስቲያኒቷ ወደ አንድነት ቅዱስ ሲኖዶስ ተከፋፍሎ የነበረው አንድነቱ ሲመጣ የበለጠ ወደ መምጣቱ ላይ እየተከናወነ ነው ያለው። አሁን የሚቀሩ ነገሮች አሉ። አሁንም ቢሆን ገና በተለይ አንዱ ፈተና የሚሆነው ምዕመናኑ ተከፍሎ ለ20 ምናምን ዓመት የኖረ ነው የሚሆነው። ሄልሲንኪ ውስጥ 10 ዓመት ነው የቆየው። ስለዚህ ለ10 ዓመት እና ከዛ በላይ ተከፋፍሎ በተለያየ የውጭ ሲኖዶስ የሀገር ውስጥ በሚለው ተከፋፍሎ ቆስሎ ነው የኖረው። ያ ለካህናቱ አገልግሎት በጣም ፈታኝ ነው። ይሄ በውጭ ዓለም በጣም ያደገ ነው። ይሄ group ያድጋል። በደቂቃ ውስጥ ወደ አንድ system ውስጥ ይገባል። አባቶች ከብፁዓን አባቶች ጀምሮ ትልቁ ፈተና የሚመጣው ይሄ ነው። ወስዶ አንዱ group ውስጥ ይቀላቅላል ሰው በራሱ አመለካከት። ከዛ በኋላ ላይሰማ ይችላል። ይሄ በጣም ከባዱ ፈተና ለክህነት አገልግሎት ከባዱ ፈተና ይሄ ነው። ስለዚህ እሱ እንዲህ ያለው ፈተና ነበረ። አሁን ግን ያ ፈተና የሚያበቃበት ዘመን ነው። አሁን እያከተመበት ያለበት ዘመን ነው። የሚቀሩ ስራዎች ይኖራሉ። ህዝቡን ወደ አንድነት ማምጣት፣ ከውስጡ ያለውን መለያየት የሚያጠፋ እንቅስቃሴዎች ማድረግ፣ ያው ቅዱስ ሲኖዶሱ የሚያስቀምጠው አቅጣጫ ስለሚኖር በዛ መሰረት ወደፊት አንድነቱ ይመጣል፣ ፈተናዎቹ እየቀነሱ ይመጣሉ የሚል ተስፋ ይኖረናል።
እስቲ ያው እዛ በነበሩበት ወቅት እንደው የሚያስታውሱት ገጠመኝ ይኖራል?
እንግዲህ ይህን የሚባል ባይኖርም እንግዲህ አገልግሎቱ እኛ እዚህ ኢትዮጵያ ውስጥ ከነበርነው በጣም የተለየ ነው። አንዱ በጣም እንግዲህ በሁለት ካህናት ወይ በሁለት አገልጋዮች ቀዳሽ ነው ብዙ ጊዜ የሚቀደሰው። እዚህ ሀገር እንግዲህ አዲስ አበባ በተለይ አንድ አጥቢያ ላይ ያለው የካህናቱ የመርጌቶቹ በጣም ብዙ ነገሮች አሉ። እኔ እዛ ሀገር ሲሄድ አንዱ በጣም ቶሎ ያለመድኩት የነበረው የህዝቡ ቁጥር ነው። መጀመሪያም ሳይ ትንሽ ህዝብ ነው፣ ያው የታየ ህዝብ ነው ያለው፣ በአንዲት አዳራሽ ውስጥ የሚሞላ ነው። እኔም አስብ የነበረው በዓልና አንዳንድ ልዩ ፕሮግራም ሲሆን በጣም ብዙ ህዝብ ይመጣል እያልኩ ነው በየጊዜው የምጠብቅ የነበረው በየጊዜው። እና ያረጋገጥኩት ንግስ ሆኖ ታቦተ ሕግ በሚወጣበት ሰዓትም ያው ሰው ነው ያለው። በቃ ሰው ይሄን ያህል ነው ብቻ ነው። አዎ እሱን ለመልመድ በጣም አስቸጋሪ። እዚህ ኢትዮጵያ ውስጥ እንግዲህ በአይን የማይዳረስ ህዝብ ነው ስናስተምር የቆየነው። በተለይ እንደ ናዝሬት፣ ሐዋሳ፣ ባህር ዳር፣ መቀሌ በተለያየ ቦታዎች በጣም ብዙ ሺህ የሚቆጠሩ ተማሪዎች፣ በብዙ ሺህ የሚቆጠሩ ምዕመናን እንደ ልብ የምናስተምርበት በዘወትር ቀንማ ቤተክርስቲያን የሚሞላበት ስለሆነ እዛ የሚሄድ አገልጋይ አንዱ የሚራበው አይኑ ሰው ይራባል። በጣም የሰው መራብ የአገልጋዮች ትልቁ ፈተና ይሄ ነው። ሰው መራብ። እንደገና በየጊዜው ከምዕመናን ጋር አብሮ የኖረ የክህነት አገልግሎትም በየቀኑ ከህዝቡ ጋር የሚኖር ሁኔታ ነው ያለውና ህዝቡን ማጽናናት ላይ ብቻ ያተኮረ ነው። ስለዚህ መጨረሻ ላይ ካህኑ ራሱ የሚያጽናናው አይኖርም። ራሱም ሰው ስለሆነ የሚያጽናና ብቻ ነው፣ one way ነው የሚሆነው። እሱ የሚሰጥ ብቻ ሆኖ ይቀርና መቀበል የማይችልበት ደረጃ ይደርሳል። ስለዚህ በአውሮፓ የካህናቱ ፈተና ይሄ ነው። ሁል ጊዜ የሚያማክሩ ብቻ ይሆናሉ። ሁል ጊዜ የሚያስተምሩ ብቻ ይሆናሉ። ሁል ጊዜ የሚቀድሱ ብቻ ይሆናሉ። ከሀ እስከ ፐ ነው የሚሆነው። አስተዳደሩም አለ፣ የሰውን ማህበራዊ ጉዳዮች ችግሮችን መፍታት አለ። የአየሩ ህዝቡ ውስጥ ተጽዕኖ የሚፈጥረው ችግር ካህኑ ላይም ይፈጥራል። ምንም ሰው ስለሆነ መልአክ አይደለምና ያን ተቋቁሞ ያን መፍታት አለ። ተተኪ ህፃናቶቹን የመተካት ጉዳይ አለ። የአስተዳደራዊ ጉዳዮች አሉ። በጣም ብዙ ተደራራቢ ጉዳዮች ይኖራሉ። ያንን እንግዲህ እዛ ያለው ምእመናን ተረድቶ ካህናቱንም አግዞ ካልሆነ በስተቀር ብዙዎች አባቶች ከመደበኛ አገልግሎት ካህናቱ መነኮሳቱ ሳይቀር ከመደበኛ አገልግሎቱ ይልቅ part-time አገልግሎትን ይመርጡታል በዚህ በውጭው ሀገር። ምክንያቱም ያን ሁሉ ተጽዕኖ መቋቋም አይችሉም። ቤተሰብ ማስተዳደር ይኖራል። እንደ ማንኛውም ሰዎች መኖር ይፈልጋል ካህኑ። ያን መቋቋም ሲያቅታቸው ከቤተክርስቲያኑ የሙሉ አገልግሎት ትተው በራሳቸው እየተንቀሳቀሱ እየኖሩ ሲችሉ ያገልግለው ሳይችሉ የሚተውበትን አማራጭ እየፈጠሩ ያሉበት ሁኔታ ነው የሚኖረው እና ይሄ አንዱ እኔ የገጠመኝ ፈተና ይሄ ነው።
ጥሩ እንግዲህ አሁን ተመልሰው ይሄዳሉና ወደፊት እንግዲህ አገልግሎቱን ለማስፋፋት ቤተክርስቲያኑን ለማጠናከር ምንድን ነው ያቀዱት?
በጣም ጥሩ ጥያቄ ነው። እንግዲህ አሁን ከዚህ በኋላ በጣም ሰፊው አገልግሎት የሚኖረው ከዚህ በኋላ ነው። ምክንያቱ ምንድነው? ቤተክርስቲያኒቷ የገጠማት የመከፈል ፈተና አሁን አብቅቶ ሲኖዶሱ በአንድነት ሆኗል። አሁን ከዚህ በኋላ ቅዱስ ሲኖዶስ ሲወያይበት የነበሩ አቅጣጫዎች አሉ። አዳዲስ ሀገረ ስብከቶች ናቸው። አሁን አውሮፓ ወደ 4 ሀገረ ስብከት ተከፍሏል። ስለዚህ የአዳዲስ ሀገረ ስብከቶቹ በሰፊው ካሉት አባቶች ከብፁዓን አባቶች በሚሰጡት መመሪያ መሰረት በደንብ አድርጎ ማደራጀት የሚጠበቅበት ወቅት ነው። ምእመናኑን ደግሞ ይሄን ማስገንዘብ ደግሞ የሚቻልበት ሰፊ ጊዜ የሚፈጅበት ነው። በተለይ ትኩረት የሚደረግበት አሁን ከዚህ በኋላ ያለው አገልግሎት እኔ በእኛ ያለሁበትም ሀገርም ጨምሮ ሌሎቹንም ቢሆን ለረጅም ዓመታት ተለያይቶ የነበረ ምእመናን ወደ አንድነት ማምጣቱ ገና ሰፊ ስራ ይጠይቃል። የብፁዓን የቅዱሳን ፓትርያርኮች አባቶቻችን አንድነት ቀላል ነው፣ ተፈጽሟል፣ ምንም ችግር የለም። ወደ ታች ላይ መውረዱ ላይ ገና ይቀራል። መሬት ላይ መርገጥ ይቀረዋል ገና። በየአጥቢያዎቹ በብዙ መልኩ ምእመኑ የምር ተጣልቷል። አንዳንድ ቦታ ጨርሶ ላለመዳረስ ድረስ የተጣሉበት ሁኔታ ነው። አሁን እሱን ልቡ አንድ እንዲሆን የመፍታት ስራዎች የሚጠበቅበት ነው። በየአጥቢያው አለ። ይሄ በቀላሉ አይዋሃድም። ሰው ባዕድነት በጣም እየሰረጸ የመጣበት ነው። የሀገሪቱ ተጽዕኖ አለ። የምዕራባውያኑ ባህል አለ። የዛ የሀገሪቱ system ህዝቡ ላይ መንፈሳዊ ህይወቱ ላይ ተጽዕኖ ይፈጥራል። ለምሳሌ አንዱ በውጪዎች በአውሮፓ አንዱ ፈተና የሚሆነው የትዳር ሁኔታ አለ። ፈተና የሚያደርገው አንዱ ነው። በቀላሉ መፈታት ይቻላል። እዚህ ሀገር ሰውስ ምን ይለኛል ይባላል፣ ጎረቤቱ ይፈራል፣ ማህበረሰባዊው አካባቢው ቤተሰቡ ተጽዕኖ ይፈጥራል። በዛ ምክንያት ትዕግስት ይኖራል። እዛ ግን ቀላል ነው፣ በወረቀት ጫር ማድረግ ብቻ ነው። ይሄ አንድ ተጽዕኖ ይፈጥራል መንፈሳዊ ህይወቱ ላይ። እንደገና የመቀላቀል ሁኔታዎች ይኖራሉ። መቀላቀል ማለት ምንድን ነው? የምዕራባውያኑ ባህል ሃይማኖታዊ ባህል ሳይቀር ህዝቡ ላይ ይቀላቀልበታል። ወደ ኦርቶዶክሳዊነቱ ይሄ ሲኖዶስ መርና ህዝብ መር ጉዳዮች ይቀላቀላል። በየትኛውም ቦታው ይሄ ስላልተለየ ነው። ቤተክርስቲያኒቷ የኛ የሐዋርያት ቤተክርስቲያን ሐዋርያዊት ቤተክርስቲያን ናት። ስለዚህ በሐዋርያት ቀኖና ነው የምንመራው እኛ። ሲኖዶሱ በሚመራው መሰረት ነው የምንመራው እኛ። የምዕራባውያኑ ፐብሊኩ ወይም ህዝቡ የሚያደርገው ነው የሚሆነው፣ እንደፈለገው ነው የሚያደርገው። በጣም ክፍት ነው ለሁሉ። ያ ክፍት የሆነው ተጽዕኖ እኛ ህዝብ ላይ ያርፋል እና እሱን ተቋቁሞ የሚያልፍበት መንፈሳዊ እውቀት የመንፈሳዊ ብስለት በጣም ስለሚያስፈልግ እሱ ላይ አሁን ገና ስራ መስራት ያስፈልጋል። በቀላሉ ሲከፋፈል ሶስት ቦታ ነው የተከፋፈለው፣ በውጭ አባቶች ስር፣ በሀገር ውስጥ አባቶችና ገለልተኛ ተብሎ እና ያን የለመደው ብዙ ጸባይ አለ። ህዝቡ በመከፋፈሉ መከና የለመደው ጸባይ አለ። ያንን አሁን ማረቅ፣ ማስተካከል፣ ማስማማት፣ የተጣሉትን ማስታረቅ ከልብ ገና በየቤት በተለይ በውጭ ቤተ ክርስቲያናቶች ገና ሰፊ የእርቅ ሂደቶች ያስፈልጋል።
በደንብ የማጣራት ዝም ብሎ መቀላቀሉ ሊቀላቀል ይችላል ሰው ምንም ሌላ አያነሳ ችግር የለውም፣ ግን አይዋሃድም። ሳይስማማ ነው። አስቀድሶ ወደ የቤቱ ሊሄድ ይችላል፣ አይዳረስም። እሱ እኔ መስማማት ነው ማለት ስለማይቻል አሁን ወደፊት የኛ ትልቁ ስራችን የሚሆነው እሱ ነው። በአጥቢያችን ደረጃ ግን በሄልሲንኪ ደብረ አሚን አቡነ ተክለ ሃይማኖት ግን ሁለት ዋና ዋና ነገሮችን በሰፊው የምንሰራ ነው የሚሆነው። አንደኛው ተተኪ ትውልዶችን በደንብ በተጠና መልኩ ማፍራት መቻል ነው። በጣም ብዙ ህጻናት ስለሚወለዱ እሱ ላይ በሰፊው ልዩ ትኩረት አድርገን የምንቀጥል ነው የሚሆነው። ሁለተኛው አገልግሎት ደግሞ በዋናነት የራሳችን መገልገያ ቦታ፣ ያን ሁሉ ህጻናት አየር ላይ ማስተማር አይቻልም። ቦታ የተመቻቸ የማስተማሪያ የአገልግሎት የማምለኪያ የተለያዩ የመሳሰሉ ቦታዎች ባለመኖራቸው ምክንያት እነሱ ላይ አጠናክረን የምንቀጥል ይሆናል። በሌላው መልኩ ግን አንድነታችን የህዝቡን አንድነት ላይ ሰፋፊ ፕሮግራሞችን እያዘጋጀን የምንቀጥል ነው የሚሆነው። ይሄ ዋና ዋና ስራዎቻችን ይሆናሉ ወደፊት።
እሺ እንግዲህ ያው በመጨረሻ የሚያስተላልፉት መልእክት ወይም ቀረ የሚሉት ነገር ካለ እድል ልስጦት።
እኔ የማስተላልፈው መልእክት ቢኖር ወደፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄ ከመንበረ ፓትርያርክ ጀምሮ በሀገረ ስብከት ደረጃ የሚሰራ የሚሆነው በውጭ ሀገር በጣም የሚያስቸግሩ ሊወሰኑ የሚገቡ በጣም ብዙ ብዙ ውሳኔዎችም ሁሉ የሚያስፈልግ ነገሮች ይኖራሉ። ከፍተኛ ህዝቡ መካከል ያለ የመለያየቱ በጣም ሰፊ ስለሚሆን ቤተክርስቲያን እንደ ቤተክርስቲያን፣ ማህበረ ቅዱሳንም እንደ ማህበረ ቅዱሳን ከመንበረ ፓትርያርክ ጀምሮም ሌሎቹም ባለድርሻ አካላት አሁን የተገኘውን የቅዱስ ሲኖዶስ አንድነት የቤተክርስቲያኒቷን ክብረ ልዕልና በነበረችበት ደረጃ በማስጠበቅ ረገድ የሁሉም ባለድርሻ አካላት ተሳትፎ ያስፈልጋል። በተለይ በውጭው ዓለም በጣም ከባድ ነው። በውጭው ዓለም የሚኖሩት ምዕመናንም ደግሞ ይሄን ተገንዝበው ይሄን የተገኘውን እግዚአብሔር የሰጠንን አንድነት ተንከባክቦ ሁሉም በትዕግስት ሆኖ በአንድነት ሆኖ ወደ አንድነቱ ላይና ድርሻችን እንድንወጣ እንድንችል ለማሳሰብ እወዳለሁ። እግዚአብሔር ይስጥልን።
ጥሩ እንግዲህ ያው ተመልካቾቻችን ከመልአከ አሚን ቀሲስ ለማ በሱ ፈቃድ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለነበረን ቆይታ በእግዚአብሔር ስም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።